አራፋት፣ አዎ፣ ውብሸት ረጅም ኳስ፣ ውብሸት ረጅም ኳስ፣ አዎ፣ ጃኮ አራፋት ጥፋት ተፈጽሟል። እሸቱ ሁለቱ ተስፉ ኳስ እያመቻቸ፣ አዎ፣ እሸቱ መና፣ እሸቱ መና፣ ተስፉ ኤልያስ ረጅም ኳስ፣ አዎ፣ የያንግ አፍሪካ ወላይታ ድቻዎች አሻሙ፣ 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 ጃኮ አራፋት፣ አራፋት ጃኮ አስቆጠረ። ሁለተኛው ደቂቃ፣ ገና በሁለተኛው ደቂቃ የሚገርም ድባብ፣ የሚገርም ድባብ፣ ጃኮ አራፋት።
20 ቁጥር ለባሹ ዊኒያጂ በረጅሙ ሊወረውረው ነው። አዎ፣ ወረወረው። መሀል ሜዳ ላይ በጣም መጠንቀቅ አለባቸው። 26 ቁጥር ለባሹ የሱፍ ሚሉ አሻማ፣ አደገኛ ኳስ፣ አደገኛ ኳስ ነበር። ዛብ መለዮ ሰጥቶት ነበር። ነገር ግን በቀላሉ ሮስታን ጄሁ፣ ግብ ጠባቂው ሮስታን ጄሁ። አዎ፣ የደጋፊዎች እንግዲህ በአሁኑ ሰዓት ያው ዝምታን መርጠዋል። ነገር ግን ወላይታ ድቻ ሌላ ጎል ያስፈልገዋል። ስለዚህ የወላይታ ዲቻ ደጋፊዎች ተጨማሪ ጎል ማስፈለጉን ተከትሎ አዎ ኳሷ ወጥታለች። ፓትሪክ አውጥቷታል። የእጅ ውርወራው ወላይታ ዲቻዎች ወረወሩ። እሸቱ መና አልደረሰባትም። ሮስታን ጄሁ ይዟት ኳሷን አስጀምሯታል። ዊኒ ሃጂ በረጅሙ ኳሷ አለጋት። 7 ቁጥር ለባሹ አብሪ ቺሩዋ አደገኛ ኳስ፣ ተስፉ ኤልያስ ራሱ ላይ አስቆጥሮ ነበር። በርካታ የወላይታ ዲቻ ደጋፊዎች ተደናግጠዋል በሁኔታው። ደጋፊዎች እንግዲህ ክለባቸውን በጸጥታ እየተመለከቱት ነው። የማዕዘን ምቱ ተመታ። የማዕዘን ምቱ ተመታ። የማዕዘን ምቱ ተመቷል። አሁንም 5 ቁጥር ለባሹ ኬቨን ፓትሪስ ተቀብለውታል። አዎ፣ የመሃል ዳኛው ቺሊንጌት አሊ፣ ዊኒ ሃጂ፣ አዎ ዊኒ ሃጂ፣ ዊኒ ሃጂ አሻማ፣ አዎ እሷ አሻማ ኳስ ወጥታለች።
አለፉ። ተክሉ ታፈሰ፣ ተክሉ እየታገለ ነው። አደገኛ ኳስ፣ አደገኛ ኳስ፣ አደገኛ ኳስ! ወንደሰን ገረመው ከውብሸት አለማየሁ ጋር አልተናበበም። ዛው በረጅሙ የላካትን ኳስ እሸቱ መና፣ እሸቱ፣ የያንጋ ተጫዋቾች እንደገና ኳስ አገኙ። አደገኛ ኳስ፣ አደገኛ ኳስ፣ አደገኛ ኳስ! አው ዘላለም እያሱ፣ 20 ቁጥር ለባሹ ሀጂ ሙዋኒ፣ ሀጂ ሙዋኒ፣ አዎ ሰዓት አባክኗል። የመጀመሪያ ማስጠንቀቂያ ካርድ በሁለቱ ቡድኖች ጨዋታ ሀጂ ሙዋኒ ኳስ በማዘግየቱ ማስጠንቀቂያ ካርድ ተመልክቷል። እንደገና ያንጋዎች እንዲወረውሩ አድርገዋል። የማስጠንቀቂያ ካርዱን ግን ለሀጂ ሰጥተዋል። አሁን ወረወሩ። እንደገና ሀጂ ጋር አደገኛ ኳስ፣ አደገኛ ኳስ! ነገር ግን ወንደሰን ገረመው፣ ወንደሰን ገረመው መያዝ ነበረበት። ሊሆን ይችላል። የቆመ ኳስ አደገኛ አደገኛ ነው። ተክሉ ታፈሰ ከሌላኛው የያንጋ 6 ቁጥር ተሰላፊ አብዱላይ ሼቡ ጋር ተያይዟል። በረጅሙ አዎ ማዕዘን ምቱን አሻሙ፣ አሻሙ፣ አሻሙ! ወንደሰን ገረመው፣ ወንደሰን ገረመው። አዎ ጥንቁቅ ነበር ወንደሰን ገረመው። ምናልባት የመጀመሪያው የጨዋታ አጋማሽ ተጠናቋል። ጃኮ አራፋት በሶስተኛው ደቂቃ ተስፉ ኤልያስ ያሻማውን የማዕዘን ምት ጎል ማስቆጠሩ ይታወሳል። የመጀመሪያው የጨዋታ አጋማሽ ምን እንደሚመስል የተወሰኑ ነጥቦችን እናነሳለን።
ለፊት መስመር perfect መሆን መቻል አለበት። እኔ በዛ ልክ ከጃኮ የምጠብቀውን ነገር እያየሁ አይደለም። ምንም እንኳን ጎል ማስቆጠር ቢችልም ቅድም ያነሳኋቸው ነገሮች ደግሜ ያነሳለሁ። ብቻውን ሶስት ሰው mark እንዲያደርግ ማድረጉ የ numerical ወይም በቁጥር advantage።
ጋድል ሚካኤል ገብቷል። Red substitution, Young Africa, number 20 ማዊኒ ሃጂ substituted by number 2 ጋድል ሚካኤል። በድጋሚ ድል ለወላይታ ዲቻ አሁንም።
አድማጭ ተመልካቾቻችን፣ ሁለተኛው 45 ደቂቃ ተጀምሯል። ወላይታ ድቻ በመጀመሪያው 45 ደቂቃ ጃኮ አራፋት ባስቆጠራት አንድ ጎል 1-0 እየመሩ ለእረፍት ወጥተው ነበር። አሁን ከእረፍት ተመልሰዋል። ምናልባት ሁለተኛው 45 ላይ ወላይታ ድቻ ሌላ ጎል ማግባት ይጠበቅበታል። ምክንያቱም ያንግ አፍሪካ በሜዳው 2-0 ወላይታ ዲቻን ማሸነፉን ተከትሎ አሁን ጨዋታው ቀጥሏል። ዘላለም እያሱ፣ ዘላለም በቀኝ መስመር በኩል ለጃኮ አራፋት፣ ጃኮ እሸቱ መና አጠገቡ አለ። ጃኮ አራፋት፣ ጃኮ አሻማ። አዎ በዛብህ መለዮ፣ ነገር ግን ኳሷን ያንግ አፍሪካዎች አውጥተዋታል። ተክሉ አወጣት፣ ነገር ግን በቀላሉ ኳሷ መሀል ሜዳ ላይ 29 ቁጥር ለባሹ ራፋኤል ዳውዲ በረጅሙ ኳሷን ያንግ አፍሪካዎች ለጓት። ተክሉ በጭንቅላቱ ለመምታት ሞክሮ ነበር። አደገኛ ኳስ! ኦ! ሐሰን ካሚሶ፣ አዎ ኳሷን በረጅሙ ለጋት። አዎ አደገኛ አካሄድ ነው የሚሄዱት። ኦብራይ ቺሩዋ ከራማዳን የማዕዘን ምቱን ሊመታ ነው። ራማዳን መታ። እሱ የመታው ኳስ፣ ኦ አደገኛ ኳስ ነው። አዎ የእጅ ውርወራ በቀጥታ ወጥታለች። እሸቱ መና፣ እሸቱ የእጅ ውርወራውን ወረወረው። አዎ አሁንም የያንግ አፍሪካ አንድ ተጫዋች ወድቋል። ምናልባት ሁለተኛ 45ቱን በእንደዚህ አይነት ሁኔታ አው ሊያሳልፉ ይችላሉ ተብሎ ነው የሚጠበቀው። የሕክምና ባለሙያዎች አሁን እየገቡ ነው የሚገኙት። አዎ ሁለተኛው 45 ላይ እንዲህ አይነት ነገሮችን ምናልባት በስፋት የወላይታ ዲቻ ደጋፊዎች፣ አዎ አሯሯጡ ግን የተጎዳ አይደለም የሚመስለው። አሯሯጡ ተቀይሮ ለመግባት ነው የሚመስለው። ማስጠንቀቂያ ቢጫ ካርድ ሊሰጡት እንደሚችሉ ይጠበቃል። ሮስታንድ ጄሁ በረጅሙ ኳሱ አለጋት። መሀል ላይ እሸቱ መና። አዎ አሁንም ያንግ አፍሪካዎች በመስመር በኩል፣ አዎ አደገኛ ኳስ ነው። እሸቱ መና ላይ ይገኛል። አሁን ቅጣት ምቱ ተመታ። አደገኛ፣ አብሪያ ቺሪዋ አደገኛ ኳስ ነበር። አዎ ያንግ አፍሪካዎች በጭንቅላት ኳስ አሁንም ከባድ ናቸው። አዎ በዛብህ መለዮ ጥፋት ተሰርቶብኛል ብሎ ነበር። ነገር ግን ጨዋታው ቀጥሏል። ቺሊንጌ አሊ የመሃል ዳኛው አስቀጥለው ጥሏል። ቸርነት ጉግሳ እየገባ ነው። ለበዛብህ መለዮ ሰጠው። አደገኛ ኳስ አሁንም ካሻሙት። አዎ ያሬድ ዳዊት፣ ያሬድ ዳዊት ዛማሊክ ላይ ከዚች ቦታ ጎል ማስቆጠሩን እናስታውሳለን።
ኢማኑኤል ማርቲኒ ጎል አስቆጣሪ ነው። ዛሬ ተጠባባቂ ወንበር ላይ የተቀመጠ ሁለተኛ ጎል ያስቆጠረ በዳሬ ሰላም የሚወጣው ተጫዋች 24 ቁጥሩ ፓፒ ክምባምባ ከቅጣት የተመለሰው ተጫዋች ሃይማኖት ወርቁ መሀል ሜዳ በግራ መስመር ላይ ወላይታ ድቻዎች እንደገና አው ያሬድ ዳዊት፣ ያሬድ ለቸርነት፣ ቸርነት እየገባ ነው። ቸርነት እየገባ ነው። ቸርነት እየገባ ነው። አው ዳኛው አጠገቡ ስለሚገኙ ለመወሰን አልተቸግፉ አለፉ። አብዱል ሰመድ፣ አብዱል ሰመድ፣ አብዱል ሰመድ፣ አብዱል ሰመድ አልገባለትም። በፕሪሚየር ሊጉ ለወላይታ ድቻ ዘንድሮ ሶስት ጎሎችን ማስቆጠር ችሏል። አብዱል ሰመድ አሊ። አው መሀል ሜዳ ላይ ሃይማኖት ወርቁ፣ ተክሉ ታፈሰ፣ ተክሉ፣ አዎ፣ ተክሉ ከቺሯ ጋር እየታገለ ነው። ነገር ግን ወደ ውጭ ወጥታለች። በደቡብ ቴሌቪዥን፣ በደቡብ ኤፍኤም 100.9 እና 9 ቅርንጫፎች በቀጥታ እየተላለፈ ይገኛል። ቀሪዎቹን የጨዋታውን የመጨረሻ 15 ደቂቃዎች ከባልደረባዬ ተካልኝ ተፈራ ጋር ቆይታ እናደርጋለን።
አሁንም አው ጃኮ አራፋት፣ አው ጃኮ ወድቋል። ነገር ግን አው ተስፉ ተቀማ፣ ተስፉ ኤልያስ ተቀማ። ነገር ግን የቅጣት ምት የመሃል ዳኛዎች ሊንጌ አሊ ሰጥተዋል። በስክሪናችን ላይ እንግዲህ አንድ ወላይታ ድቻ ደጋፊ ነው የምንመለከተው። አዎ የሚገርም ድባብ ነው አሁን እየወጣ ይገኛል።
የተከበራችሁ ስፖርት ቤተሰቦች፣ ተጨማሪ አንድ ግብ ማስቆጠር እንደሚችልና
ናቸው የሚቀሩት። በዚህ አጋጣሚ አዎ አሁንም ለግብ ጠባቂ ሮስታን ጄሁ ነው እየሄደችው ኳሷ። አዎ አሁንም ሮስታንድ ጄሁ ወድቋል። ያንግ አፍሪካዎች አውጥቷታል። የእጅ ውርወራው ተወረወረ። በቀኝ መስመር በኩል ኳሱ በረጅሙ ተሻማ። ወላይታ ድቻ ዳሬ ሰላም ላይ ያንግ አፍሪካ 2-1 ማሸነፍ 2-0 ማሸነፉን ተከትሎ አሁን በድምር ውጤት 2-1 ናቸው። ወላይታ ድቻ ተጨማሪ ጎል ማያስቆጥር ከሆነ ያንግ አፍሪካ 2፣ ወላይታ ድቻ 1። መሃል ሜዳ ላይ ሃይማኖት ወርቁ ለውብሸት፣ ውብሸት በረጅሙ አሻማ፣ እሱ ያሻማው ኳስ አዎ አሁንም እዛው ያንግ አፍሪካ ግብ ክልል አዎ ወጥታለች። ወንደሰን በረጅሙ ኳሱ አለጋት። ኦ በዛብህ መለዮ፣ በዛብህ መለዮ የሚገርም ገጠመኝ ነበር። በዛብህ መለዮ ካርድ ለሮስታንድ ጄሁ ሰጥተውታል። ጨዋታው ሊጠናቀቅ ሮስታንድ ጄሁ አዎ በረጅሙ ኳሷ አለግቷታል። ሃይማኖት ወርቁ፣ አብዱል ሰመድ አሊ ያሉ፣ ነገር ግን ያንግ አፍሪካዎች እንደምንም ብሎ መካከል ላይ ኳሷን አዎ ሃይማኖት ወርቁ መሃል ላይ ቸርነት አዎ አብዱል ሰመድ አሊ እየሄደ ነው። አዎ ነገር ግን እንደምንም ብሎ አውጥቷታል። ተስፉ ኤልያስ በረጅሙ ኳሱን አሻማ። ጨዋታው ተጠናቀቀ ተጠናቀቀ። ያንግ አፍሪካ ዳሬ ሰላም ላይ 2-0 ማሸነፉን ተከትሎ
ስፖርት ቤተሰቦች
በድምር ውጤት 2-1 በማሸነፍ ወደ አፍሪካ ኮንፌዴሬሽን ዋንጫ የምድብ ድልድል መግባቱን አረጋግጧል።
ለኢትዮጵያ ትልቅ ኩራት ነውና
ወላይታ ድቻ እስካሁን በጣም መልካም የሚባል ውጤቶችን
የነበራችሁ ድጋፍ
አዎ አሁን የያንግ አፍሪካ ተጫዋቾችን ነው እየተመለከትን የምንገኘው። በስክሪናችን ላይ የታንዛኒያን ባንዲራ ይዘው አው ግዛቸው እንግዲህ እስካሁን ያለውን ሂደቶች ንገረንና እንደምድመው።
እንግዲህ ተካልኝ ያው በእግር ኳስ ሁሉም ነገር አለ፣ የተለመደ ነው። ከሶስቱ አንዱ መቀበል ግድ ነው። እንግዲህ ወላይታ ድቻ በዚህ በካፍ ኮንፌዴሬሽን ዋንጫ ከእድሜው አንጻር ማድረግ ከሚጠበቅበት በላይ ተጉዞ መጥቷል። እንግዲህ ዚማሙቱን አሸንፎ አለፈ። ከዛ በኋላ ማንም ሳይጠበቀው ደግሞ እንደዚሁ የግብፁን ዛማሊክ አሸንፎ አሁን በያንግ አፍሪካ ያው ጉዞ ወይም የመጨረሻው እስካሁን የሄደበት የተወዳደረበት መንገድ ከታያቸው ትልቅ ክለብ ነው። ለእኔ በእግር ኳሱ ብቻ አይደለም የወላይታ ዲቻ እዚህ ደረጃ መድረስ የሚያስተምረን፣ በየትኛውም መንገድ እኛ ከፈለግን ከውስጣችን ከተነሳን የትኛውንም ነገር ማሳካት እንደምንችል አሳይቶናል። ምናልባት በዛሬው ጨዋታ ላይ ግን የመጀመሪያ ተወቃሽ ማድረገው እዚህ ስቴዲየም ውስጥ የተገኘውን ደጋፊ ነው። ተካልኝ እኔ ምንድነው ወላይታ ድቻ ያደረገለት አስተዋጽኦ ነው። በርካታ ደጋፊ ነበር። ምንድን ይሰራለት?
Sisi ni soka, burudani inaendelea.